ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ የማሳያችሁ ስፓጌቲ በ خضار ወይም በአትክልት ነው። ስፓጌቲ ወይም ፓስታ ማለት ነው። እሺ፣ የሚያስፈልጉን ነገሮች ካሮት ወይም جزر፣ ስፓጌቲ፣ ኩሳ ወይም ዝኩኒ እንዲሁም ደግሞ ጥቅል ጎመን፣ ነጭ ሽንኩርት፣ ቀይ ሽንኩርትና የተቆራረጠ ዶሮ ነው። እዚህ ጋር እንደምታዩት መጥበሻ ላይ ወይም ብረት ድስቴ ላይ ሽንኩርቴን እጨምራለሁኝ። እዚህ ጋር ሽንኩርቴን ጨመርኩኝ። ሽንኩርቴን ከጨመርኩ በኋላ ዘይት እጨምራለሁኝ ማለት ነው። እዚህ ጋር አሁን ዘይት እየጨመርኩኝ ነው። ያው በነገራችን ላይ በአንድ እጄ እየቀረጽኩኝ በአንድ እጄ እንትን ስለምል ብዙም አይመቸኝም እና ዘይቴን ጨመርኩኝ። እንደዚህ እያበሰልኩት ነው። ሽንኩርቱ የተወሰነ ሲበስልልኝ እንደገና ደግሞ ነጭ ሽንኩርቴን እጨምራለሁ ማለት ነው። እዚህ ጋር ነጭ ሽንኩርቴን ጨመርኩኝ። ነጭ ሽንኩርቴን ከጨመርኩ በኋላ እያደባለኩኝ አማስለዋለሁ ከቀይ ሽንኩርቱ ጋር እንዴ እስከሚበስል ድረስ። አሁን ከድነዋለሁ። አሁን በዚህ መልኩ ሽንኩርታችን እየበሰለ ነው። ሽንኩርቱ ሲበስል የቆራረጥኩትን ዶሮዬን ጨምራለሁ። በነገራችን ላይ ዶሮ እኛ የምንጠቀመው አጥንት የሌለው ወይም صدر የሚባለውን ዶሮ ነው እንደምታዩት ማለት ነው። እሺ ቤተሰብ፣ እዚህ ጋር ዶሮዬን በዚህ መልኩ ጨመርኩኝ፣ አደባልቀዋለሁ ማለት ነው። እንደዛ አድርጌ መጨረሻ ላይ እከድነዋለሁ እስከሚበስል። እዚህ ጋር ከድነዋለሁ። አሁን ከፍተው ነው በምታዩት መልኩ እየበሰለ ነው። የራሱ ውሃ ያወጣል። በየአምስት ደቂቃ እየከፈትኩኝ አማስለዋለሁ ማለት ነው። ከዛ ካሮቴን እጨምራለሁ ማለት ነው። ምክንያቱም ካሮት ቶሎ የመብሰል ባህሪ ስለሌለው ቀድሜ ነው የምጨምረው። እንግዲህ ካሮቱን አስገብቼ በጎን ደግሞ የፈላ ውሃ አለኝ። እሱን በብረት ድስት አድርጌ ስፓጌቲን እጨምራለሁ ማለት ነው። እቀቅላለሁ ማለት ነው። እዚህ ጋር ስፓጌቲ ወይም ፓስታዬን ጨመርኩኝ። እና በዚህ መልኩ እየበሰለ እየበሰለ ወደ ታች በራሱ ጊዜ እንትን ይላል ማለት ነው። እዚህ ጋር የጨመርኩት ካሮት እየበሰለ ነው። ግን በየአምስት ደቂቃ እንዳልኳችሁ እየከፈትኩ አማስለዋለሁኝ። መልሼ ከድነዋለሁኝ። እንደዛ እያደረኩኝ የተወሰነ እስከሚበስል እተወዋለሁ ማለት ነው። Okay፣ እዚህ ጋር እንግዲህ ኩሳዬን ወይም ዝኩኒን እጨምራለሁ። ከዛ በደንብ በአንድ ላይ አቀላቅለውና የተወሰነ እያማሰልኩት ምናምን እቆያለሁ። በነገራችን ላይ ዝኩኒ ቶሎ ነው የሚበስል። ከዛ እንደዚህ እንዳደረኩ ጥቅል ጎመኑን ከላይ እጨምረዋለሁ ማለት ነው። ጥቅል ጎመን ብዙም አይደረቅም፣ ግን ትንሽ ነው። ብዙ ከፈለጋችሁ እናንተ እንደምርጫችሁ ማድረግ ትችላላችሁ። እሺ ቤተሰብ፣ እዚህ ጋር ጥቅል ጎመኔን ወይም መልፉፌን ጨምሬያለሁ ማለት ነው። እዚህ ጋር ፓስታዬን በሹካ እያማሰልኩ ነው እንዲዋሃድልኝ በአንድ ላይ እኩል እንዲበስል ማለት ነው። እዚህ ጋር እንደምታዩት አትክልቱ ከዶሮ ጋር በዚህ መልኩ በስለዋል። አሁንም የተወሰነ እስከሚበስል እተወዋለሁ። ከዛ አሁን እዚህ ጋር ሶያ ሶስ ጨምራለሁ ማለት ነው።
Soya sauce ወይም Indo food የሚባለው soya sauce በነገራችን ላይ ሁለት አይነት ነው፣ ጣፋጭ እና مالح አለ፣ ጨው ጨው የሚል ማለት ነው። እዚህ ጋር ጨመርኩት። እኔ ልኩን ስለማውቀው እንደዛ አድርጌ ነው በግምት አድርገው። እናንተ በ cup መጠቀም ትችላላችሁ። ስትፈልጉ ግማሽ cup፣ ስትፈልጉ ደግሞ አንድ cup ያርጋችሁ መጠቀም ትችላላችሁ። እኔ በዚህ መልኩ አድርጌ ዘጋሁት። አሁን እዚህ ጋር ስታዩት ነጭ ነው የሚመስለው፣ ምክንያቱም ከታች ነው፣ ገና ነው፣ ይዋሃዳል። እየቆየ ሲሄድ ሲዋሃድ ጥቁር ይሆናል ማለት ነው። ከለሩ በጣም ጥቁር አይሆንም፣ እንዳደራረጋችሁ ነው። ጥቁርም እንደሆን ከፈለጋችሁ ሶሱን ጨምራችሁ ማድረግ ትችላላችሁ ማለት ነው። እኔ በዚህ ነው ያደረኩት። እዚህ ጋር እንግዲህ ፓስታ ይበስለልኛል። አሁን ወደ ማንጠፍጠፊያ ወስደዋለሁ ወይም አንጠፈጥፈዋለሁ ማለት ነው። በነገራችን ላይ ፓስታው በጣም ብስል አላደረኩትም። ለምን ከኩዳሩ ጋር ወይም ደግሞ ከአትክልቱ ጋር ስጨምረው እንትን ይላል ማለት ነው፣ ይበስላል። እዛ እሳቱን ቅንስ አድርጌ ስለማቆየው። እሺ፣ እዚህ ጋር በዚህ መልኩ ማንጠፍጠፊያ ላይ አድርጌዋለሁ። ፓስታዬን የተንጠፈጠፈ ነው። ስጨርስ ወስጄ ወደ አትክልቱ ጨምረዋለሁ። በነገራችን ላይ በአንድ እጄ የቀረጽኩ ነው እንዳልኳችሁ። እሺ፣ እዚህ ጋር ስፓጌቲ ወይም ፓስታዬን ጨመርኩኝ። እዚህ ጋር ለማደባለቅ አልተመቸኝም የነበርና ካደባለቅኩ በኋላ እመጣለሁ። እንግዲህ እዚህ ጋር አደባልቄ መጥቻለሁ። ከለሩ እንደዚህ ሆኗል። እየቆየ ደግሞ ጠቆር እያለ ነው የሚሄደው። በጣም አሪፍ ነው። ለምሳ፣ ለራት ነው፣ እንዲሁም ደግሞ ለቁርስ ይሆናል፣ ለሁሉም ማለት ነው። እዚህ ጋር ለልጅቱ አዘጋጅቼ።